ግን ደግሞ ነገሩን ደግሞ በሰላም ፈተነዋል።
አይደለም አይደለም፣ አይ ወደ ህግ መሄድ አለብን።
አረ በእግዚአብሔር እኛ ታርቀናል እኮ።
እሺ በለኝ ወንድሜ።
ታርቀናል።
አይደለም፣ አሁን ከአንቺ ጋር ልከራከር አይደለም
እኮ ታርቀናል እኛ እኮ እያልኩ ነው።
መቼ ነው ታረቃችሁት?
በቃ እኛ እዛ ደብረ ዘይት ታርቀናል። ቤተሰብ ጋር ሄደን ታርቀናል እኮ።
አይ እኔ ስለ በቃ ስለ እኔ እኮ ጥፋተኛ ነኝ እኮ፣ ጥፋቴን እኮ አምኛለሁ።
እና
ስለ የምትለውን ነገር ለማድረግ ስለ ዝግጁ ነኝ። ስለ ግን በቃ እነሱ ይሄዱ ቤት ስለ እኔን መውሰድ ትችላለህ። መውሰድ ወዳለብህ ቦታ እኔ እሄዳለሁ። እናንተ ሂዱ። ውዴ መኪና ውስጥ ግቢ። ቆይ ቆይ ተረጋጊ። ተይ አትንኪው፣ ተይ አትንኪው ብዬ የህግ አካል ነው አክብሬዋ በቃ። ሰላም እንዴት ናችሁ? የተወደዳችሁ ውድ ቤተሰቦቻችን ሰላማችሁ በያላችሁበት ብዝት ይበልን። ዛሬም በአዲስ ቪዲዮ ተመልሰን መተናል። ይኸው ባባዬ አለች፣ ውብዬ ባባዬ አንድ ላይ ነው የመጣ ነው። ቤተሰብ እንግዲህ ከአድካሚ ጉዞ በኋላ አርባ ምንጭ ደርሰናል። እንግዲህ አንድ 15 ቀን በላይ አዲስ አበባ እንደዚሁ ደግሞ ወደ ከዛ በኋላ ወደ ቤተሰብ ደብረ ዘይት ሄደን ነበረ። እንግዲህ የሆነውን ሁሉ አይታችኋል። ያ ሁሉ አልፎ እንግዲህ አብርሽና ሩታ በዚህ አጋጣሚ በጣም እናመሰግናለን ደጋግመን። ከዛ እንግዲህ family ጋር ሄድን። በዓሉ ቢያልፍም ከነሱ ጋር አሳለፍን። በጣም እናመሰግናችኋለን አብርሽና ሩታ። እንደዚሁ ደግሞ የውብዬ ቤተሰቦች በጣም ነው የተንከባከቡን። እንግዲህ መክረውናል፣ ገስጸውናል። ካላቸው ረጅም ዓመት የትዳር ልምድ አንጻር ብዙ መክረውናል። አባትም እናትም ስለሆኑ እንግዲህ ፈጣሪ ከዚህ በኋላ እንደዚህ አይነት ነገር እንዳያመጣ ነው ጸሎታችን። በቃ ደስ ብሎናል። ብቻ በአሪፍ መንፈስ አርባ ምንጭ ደርሰናል። እንግዲህ ተመስገን ነው። በጣም በጣም ደስ የሚል ጊዜ ነበረ። አሳይልኝ እስኪ ወደዛ መግቢያው አካባቢ ነን። Already ገብተናል። ትንሽ እረፍት እንድናደርግ እዚች ጋር እንዲያቆም ለሹፌራችን ነግረን አቆሞልን ነው። እንግዲህ ቤተሰቦቻችን በጣም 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 ደስ የሚል ቀን ነው። እስቲ ምን ተሰማሽ ብዬ ደክመሻል አይደለ?
በጣም። ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን። እንግዲህ ያ ሁሉ ነገር አልፎ አመት በዓልንም እንደ አዲስ አክብረን ቤተሰብ ጋር ደስ የሚል ጊዜ አሳልፈን ያው ደግሞ ወደ ሀገራችን ወደ አርባ ምንጭ እየተመለስን ነው። Almost አሁን ገብተናል። ትንሽ ይሞቃል፣
ላበላብ ሆናለች።
ደስ የሚል ነገር አለው። ምክንያቱም ወደ ጎጇችን እየተመለስን ስለሆነ።
አባይ ትወርቃለህ፣
ትወርቃለህ፣ ትወርቃለህ ድው ነው የምትለው። እሺ።
ደክሞታል እሱ ራሱ።
በጣም ጨንቆት ሙቆታልና። ወይ ልጅ እኔ ያለው እኮ በቃ እሺ።
ለማንኛውም ቤተሰብ እስኪ ትንሽ እንናፈስ አይደለ? ወደዛ ወጣ እንበል፣ ወደ እንትን ወጣ ብለን እንናፈሳለን። በጣም ሙቆናል። ለማንኛውም እስቲ መግቢያውንም እናሳያችሁ። አርባ ምንጭን ያልጎበኛችሁ ጎብኙ። መስቀልም እየደረሰ ነው። እንደዚሁ ደግሞ ወላይታ ጊፋታ ተከብሯል። አሁን ደግሞ በቅርቡ ዶርዜ ላይ እንግዲህ ጋሞ ማስቀላ ይከበራል። ዮ ማስቀላ ብለናል፣ ዮ ጊፋታ ብለናል። መልካም በዓል በዚህ አጋጣሚ እና ቤተሰቦች ተናፈሽ አይደለ? ተመቸሽ?
ሙቀቱ
ይኸው እንግዲህ ወደ ላይ ያዥ ውዴ፣ ትወርቃለህ አባዬ አባቴ።
ወይ እዛ ጋ እዛ ጋ።
ሰላም በል፣ ሰላም በል፣ hi አሜን በላቸው፣ አሜን በላቸው፣
ሰላም በላቸው፣ hi በላቸው፣ hi በላቸው፣ Hi በጀ hi በላቸው። በጣም ደክሞታል። እሱም መሬት ማረፍ ነው የሚፈልገው።
ወይ ቻው በላቸው።
ተወይ።
እሺ ቻው bye በላቸው። እዛ እንልንሄድ ነው። Bye bye።
bye I love you በል እንጂ ምንድን ነው የምታየው?
ለማንኛውም በጣም በጣም ደስ ይላል። በጣም አሪፍ ጊዜ አሳልፈናል። የመኪና ድምፅ አለ በዚህ አጋጣሚ መግቢያው አካባቢ ስለሆነ ሰው ደግሞ ለመስቀል በዓል እየመጣ ነው ምናምን፣ ድባቡ በጣም ደስ ይላል። በመንገዳችን እንግዲህ የወላይታም ጊፋታ ደምቆ አይተናልና አሁን ደግሞ በቅርቡ የጋሞ መስቀላ እየደረሰ ነው። አርባ ምንጭ መጥታችሁ እንድታከብሩ recommend አደርጋችኋለሁ። ወላይታና አርባ ምንጭ በቃ በዚህ ጊዜ በጣም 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 ምርጥ ጊዜ ነው። አክብሩ። አርባ ምንጭ ወላይታ መታችሁ አክብሩ። መልካም በዓል የጋሞ መስቀላ ብለናል። ለማንኛውም እንዴት ነው ድካሙ? አሁንስ ንፋሱ እንዴት ነው?
ኧረ ተመስገን። በስመ አብ ውጪ ስትወጡ ደስ የሚል አየር አለ።
አባይ እኔ ሊያዝ እኔ ሊያዝ
መሬት አውርጅኝ ብሏል። እንግዲህ ታስሮ ታስሮ
ወይ ሹፌሩ ለሹፌሩ ስጭው አይሻልም?
ፒፕ ታደርጋለህ።
ፒፒ ጋይድ እዛ መሪውን ያዝ እና በዚህ ጋር ብዬ አንጪ፣ በዛ ጋር ሳይሆን በዚህ ጋር እኔ ይሄንን ያዥ፣ እኔ ልስጥ።
ህን አድርጎ እሺ። እሺ እንግዲህ ውድ ቤተሰቦቻችን በስመ አብ ተመስገን ነው ተመስገን። ምክንያቱም ሀገራችን እየገባን ነው። በጣም ደስ ይላል። ሞቃታማ ብትሆንም እዚህ ደግሞ በጣም ነፋሻ ነው። አረንጓዴነቱ ራሱ ደስ ይላል በጣም። እስቲ ያሳይልኝ፣ በቆሎ ይናፈቀዋል።
በቆሎ።
በቆሎ እና ብቻ ተመስገን ነው። ፈጣሪ እንዴት እንደማመሰግን አላውቅም።
በስንት ሰዓት ነው የደረስነው?
ኧረ በስመ አብ ረጅም ጉዞ ነው።
Already 10 ሰዓት ያህል ነው የተጓዝነው። ሌሊት ወደ 9 ሰዓት 10 ሰዓት ወጣን። አሁን 11 ሰዓት ማለት ወደ 12 ሰዓት ያህል በጣም ረጅም ጉዞ ነው። በ plane በዚህ አጋጣሚ በ plane የአንድ ሰዓት መንገድ ነው። አንድ ሰዓት አይፈጅም። I think 55 ደቂቃ አይደለም። በጣም ቅርብ ነው በ plane፣ ግን ደግሞ በመኪና ሲሆን በጣም አድካሚ ነው። Plane መጠቀም የምትችሉ እንግዲህ አቅም ያላችሁ ተጠቀሙ። እኛ ለጊዜው መኪና ተጠቅመናል።
አቅም የለንም እያልክ ነው።
አቅም የለንም። አቅም ቢኖረን 12 ሰዓት እንትን እንላለን
እና አቅም አጥተን ነው።
እና ዱር ገደሉን ለማየት ነው በመኪና የመጣ ነው።
አቅም አጥተን ነው። ኧረ ሰዎች አንድ ነገር በሉልኝ።
እኔና ደጀኔ ቸግሮናል፣ ቸግሮናል። ለማንኛውም በጣም ደስ ይላል። እሺ ቤት ማን ነው የሚቀበል? ምን ተዘጋጅቶ ነው? ምንድን ነው አሁን የተዘጋጀ ነገር አለ?
እንዴ እኔ ስም በምን አውቃለሁ? አንተ አለህ አይደል እንዴ አብሬ አይደል ያለሁት እንዴ? ፈጣሪ ልጁ ምን እያለ ነው? ራሳችን እናዘጋጀ። አዲስ ዓመትን እንደ አዲስ እናከብራለን ድጋሜ ቤታችን ውስጥ።
አይ አይ አሁን ከዚህ በኋላ ማክበር የሚባል ነገር የለም። አለቀ እኮ አዲስ ዓመት ነጋሽዬ ጋር አከበርን በቃ።
ቤታችንስ?
ኧረ በምንም የለም። በቃ ከዚህ በኋላ ስራ ብቻ ነው። እስኪ አዲሱ ዓመት ይበርግድልን፣ ቤተሰብ ብርግድ ያድርግልን። ለማንኛውም እስቲ ደስ ብሎናል። አሁን ይግባ በቃ አይሻልም? ቆይ አንዴ save ላድርግና። እሺ ውድ ቤተሰቦቻችን አሁን ደግሞ ከኋላ ያለውን እያሳየናችሁ ነው። አሁን ያለንበት እንግዲህ ዩኒቨርሲቲ አካባቢ ነው። አርባ ምንጭ መግቢያው ጋር ነው ያለነው። እንግዲህ በዚህ አጋጣሚ በጣም ብዙ እህት ወንድሞቼ ደውላችሁልናል። ስልክ ያነሳንላችሁም ያላነሳልናችሁም ያላነሳንላችሁ
እንጂ ያላነሳንላችሁ።
አዎ በጣም እንግዲህ በጣም ይቅርታ ጠፋብኝ ቃሉ። ያነሳውን እንዴ ያነሳነውም አለ። እንግዲህ በጣም እናመሰግናለን ልትመክሩን ምናምን በሰዓቱ በተፈጠረው ነገር ሰላም እንዲፈጠር ውብዬም ደግሞ ጥላ እንዳትሄድ እሷም ጋር የደወላችሁ አላችሁና ከልብ እናመሰግናለን። እንግዲህ አመሻሽ ስለሆነ መንገድ ትንሽ ተጨናንቆ ነው። ጫጫታ ካለ በጣም ይቅርታ እና በአጠቃላይ እንወዳችኋለን፣ እናከብራችኋለን። እንግዲህ ከዚህ በኋላ እንደዚህ አይነት ነገር አይለምደንም። እንግዲህ እናስተካክላለን።
አይለምደኝም በል።
አንቺም አይለምደኝም በይ። ጥዬ እሄዳለሁ እንዳትዪ ከዚህ በኋላ ትሄጃለሽ?
አልሄድም።
እንደዛ ነው። ጥለሽ ከሄድሽ በቃ ይሄ ከባድ ነው።
አዎ እንግዲህ ለቅሶዬን ለቅሶ አድርጋችሁ አብራችሁኝ ያለቀሳችሁም አብራችሁኝ ያዘናችሁም አላችሁ። ስልኬም ዝግ ነበረ። ደውላችሁ ስልኬ ዝግ የሆነባችሁ text የጻፋችሁልኝም አላችሁ። እጅግ በጣም አድርጌ አመሰግናለሁ። በትዳር ውስጥ የሚያጋጥም ነገር ነው። አንዳንዴ የሆነ ነገር በቃ አለ አይደለ የሆነ ነገር ሊገፋፋችሁ ይችላልና ያ ግፊት ደግሞ ያልሆነ ውሳኔ እንድትወስኑ ያደርጋል። ያ ነገር ስላጋጠመን ነው። በቃ ላስጨነቅናችሁ በሙሉ በጣም እጅግ በጣም ይቅርታ። ከዚህ በኋላ እንደዚህ አይነት ነገር አይለምደንም። ደስ በሚሉ ስራዎች በፍቅር በደስታ ወደ እናንተ እንመጣለን። እናንተም ከጎናችን ሆኖ እስካሁን ከጎናችንም ስላላችሁ እጅግ በጣም አድርገን እናመሰግናለን። አሁን ጉዟችንን ብንቀጥል ምን ይመስላል?
አዎ ጉዟችንን እንቀጥላለን። እንግዲህ
ቤቱ ወይ ተዘግቶ ይሆናል፣ ምን እንደሚፈጠር ብቻ አላውቅም። ቤት ውስጥ ራሱ ምክንያቱም ረጅም ጊዜ ነው እንግዲህ የጠፋ ነው እና ቤቴ ራሱ ናፍቆኛል።
አዎ፣ ቤቱ ራሱ በጣም ናፍቆናል። በጣም በጣም ነው የናፈቀን።
እንግዲህ ቤቴ በበዓል ዝግ ሆኖ አሳለፍኩት።
እንግዲህ ከቤትም ሆነን አንዳንድ ቪዲዮዎችን እንሰራላችኋለን። ብቻ መስቀልንም በምንችለው እናሳያችኋለን።
ክትፎ ክትፎ ሰርቼ
ስናከብር ያለውን እናሳያችኋለን። ክትፎ አውብዬ ሰርታ በተለይ መስቀል ላይ በጣም ደስ የሚለው ነገር ቁርጥ ነው።
አልሰራም። ክትፎ ነው።
በጣም እኔ የምወደው ቁርጥ ነው።
ቁርጥ ቁርጥ I don't know ግን ክትፎ በጣም ለመስቀል እንግዲህ መገለጫው ክትፎ ነው።
የማውቀውና እሰራለሁ ክትፎ።
ብቻ በጣም ደስ ብሎናል። በአጠቃላይ ፈጣሪ ሀገራችን ሰላም ያርግልን። ከዚህ በላይ እንድንደሰት ፈጣሪ ይርዳን። ደስ ብሎኛል።
አሁን ኧረ እንጓዝ፣ በእናትህ እንጓዝ።
እሺ ባባም ሹፌሩ ጋር ነው ያለው። በቃ
እየረበሸ ሲያስቸግረኝ ጊዜ ሹፌሩ ጋር አድርጌዋለሁ እና እንሂድ። ኧረ በማርያም
እንሂድ ይሻላል።
እንዴ ምን ሆነህ ነው?
ቆይ ቤተሰቦችን ቻው አላልሽም እኮ፣ ቻው ሳትይ ዝም ብለሽ የምትሄድ። ለማንኛውም ቤተሰብ በጣም እንወዳቸዋለን።
ነው ቤት ስንገባ
ስማ አንተ ናሂ አንተን አይደል?
እ ማለት
ናሂ አንተን አይደል? አንተ ናሂን አይደል?
አዎ ናሂ ነኝ።
ነው።
እና ባለፈው ሚስት ስታስለቅሳት የነበረው ቪዲዮ አይቼዋለሁ።
እሷ እኮ ባለቤቴ ናት። አሁን እኮ ሰላም ወርዷል እኮ፣ ሰላም ወርዷል እኮ።
እ
ኧረ እኛ ታርቀናል
እኔ ስለዛ ሰላም ምንም አይመለከተኝም። ግን ባለፈው ስታስለቅሳት አይቻለሁ።
አዎ አጥፍቻለሁ።
እና ታርቀናል።
ታዲያ እኮ አልቋል እኮ።
እና መቼ አለቀ?
እሺ አይ ይቅርታ ስለ ይቅርታ ከየት ነው የመጣኸው? ስለ ግራ ገብቶኝ እኮ ነው። እሺ ይቅርታ ስለ ይቅርታ አጥፍቻለሁ።
ከየት ነው የመጣኸው?
እሺ አጥፍቻለሁ፣ አይቻለሁ፣ አይቻለሁ፣
የለበስኩት አይናገርም።
አይ በጣም ይቅርታ
በቃ አይቻለሁ። በጣም ይቅርታ፣
አይደለም አይደለም፣ አንቺን ልሰማሽ አይደለም አሁን የመጣሁት እኔ።
በቃ ይቅርታ ወንድሜ።
አይ ይቅርታ፣ ቆይ አይ እኛ ታርቀናል እኮ።
አይደለም አይደለም፣ ሳይሆን አይ ወደ ህግ ቦታ መሄድ አለበት።
አይ ቆይ አይ ለምንድን ነው እሱ የሚሄደው?
ቆይ እሺ፣ አይ
ለምንድን ነው የሚያስለቅስሽ?
በቃ እሺ እኛ ታርቀናል እኮ ታርቀናል።
ቆይ ቆይ እሺ፣ አይ
በቃ ደግሞ ይቅርታ
መች ታረቃችሁ? እኔ ምንም አላውቅም።
ስለ ጉዳይ እሺ እናውራ ስለ ጉዳይ። እኔ አከብራለሁ፣ የህግ አካል ነህ እና አከብራለሁ፣ ስለ ለህግም ተገዢ ነኝ፣ አከብራለሁ እና
አረ ለህግ ተገዢ አትመስልም። ብትመስልማ እሷንም እንደዚህ ታስለቅሳት ነበር እንዴ? ህግ ባለበት ሀገር።
አይ ጥፋት እኮ ነው፣ አጥፍቻለሁ፣ ስለ
እሺ በቃ በጣም ይቅርታ። በቃ እሺ ታርቀናል ደግሞ እኔና እሱ።
አጥፍቻለሁ፣ ግን ደግሞ ነገሩን እኮ ጨርሰናል እኛ አይደለ?
መች ጨረሳችሁ? እኔ እኮ ምንም አውቀው ጉድ የለም። እኔ ግን ባለፈው ስታስለቅስ ነው ያየሁት።
አዎ እሱ ዩቲዩብ ላይ ነበረ፣ ግን ደግሞ ሰላም ፈጠርን እኮ ወንድም።
እሺ በቃ እሺ በቃ ይቅርታ ብለን ይቅርታ።
ቤቱ ጋር ነው ሰላም፣ ህግ ባለለበት ቤቱ ጋር ሰላም ፈጠራችሁ እናንተ።
እሺ ይቅርታ በጣም ማሬ
እ
አጥፍቻለሁ፣ ጥፋተኛ ነኝ እኮ አጥፍቻለሁ፣ ግን ደግሞ ነገሩን ደግሞ በሰላም
አይደለም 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 አይደለም
ቆይ
ፈተነዋል እኮ።
አይደለም። አይ ወደ ህግ መሄድ አለብን።
ኧረ በእግዚአብሔር እኛ ታርቀናል እኮ እንዴ
እሺ በለኝ ወንድሜ።
ሳይሆን አይደለም አሁን ከአንቺ ጋር ልከራከር አይደለም የመጣሁት።
ታርቀናል እኮ ታርቀናል እኛ እኮ እያልኩ ነው።
መቼ ነው ታረቃችሁት?
በቃ እኛ እዛ ደብረ ዘይት ታርቀናል።
ህግ ባለለበት እ
ቤተሰብ ጋር ሄደን ታርቀናል እኮ እንዴ።
አይ እኔ ስለ በቃ ስለ እኔ እኮ ጥፋተኛ ነኝ
አንተ ለምንድን ዝም የምትለው?
አይ አንቺ ቆይ አደጋ እና
እኮ፣ ጥፋቴን እኮ አምኛለሁ። ስለ የምትለውን ነገር ለማድረግ ስለ ዝግጁ ነኝ። ስለ ግን በቃ እነሱ ይሂዱ ቤት ስለ እኔን መውሰድ ትችላለህ፣ መውሰድ ወዳለብህ ቦታ እኔ እሄዳለሁ።
ችግር የለውም።
ለምንድን ነው ዝም? No አይሆንም።
እናንተ ሂዱ ውዴ፣ መኪና ውስጥ ግቢ።
አይደለም አይደለም፣ አንቺ ዞር በይ፣
ቆይ ቆይ ተረጋጊ፣ ተይ አትንኪው፣ ተይ
No
አንቺ ዞር በይ፣
አትንኪው ብዬ
በእናትህ እሺ፣
አንቺ ዞር በይ።
የህግ አካል ነው አክብሪዋ።
በእናትህ እሺ።
በቃ ግቢ አንቺ፣
ቆይ አንቺ
አይ
እኔ እሄዳለሁ፣ ችግር የለም።
አልነበርሽ እንደ ባለፈው ስታለቅስ የነበረው?
እኮ ታዲያ ይቅርታ አድርጌለታለሁ እኮ ታርቀናል እኮ ታርቀን ይኸው ወደ አርባ ምንጭ እየተመለስን አይደል እንዴ?
እኔ አሁን
እሺ በቃ አንቺ ግቢ፣ አንቺ ግቢ።
ምን ማለት ነው?
እዚህ ጋር እኔ አሁን አንቺን ልሰማሽ አልችልም።
ግቢ ነው።
እኔ አሁን እሱን ልወስደው ነው የመጣሁት።
አረ በእግዚአብሔር ለምንድን የምትወስደው እንዴ?
እሺ አይ አይ ውብዬ ውብዬ በቃ አንቺ ግቢ፣ አንቺ ግቢ።
አሁን እኔ የህግ አካል ነኝ። በእናትሽ አትከራከሪ።
አይ በቃ አንቺ ግቢ፣ አንቺ ግቢ ውብዬ፣
ስሚ ነይ፣ ቆይ አንቺ ነይ፣
እረፍ በእናትህ።
አንቺ ግቢ ስልሽ ታዘዥዋ። በቃ አንቺ ግቢ፣ እኔን ይውሰደኝ።
እሺ እታዘዛለሁ፣ ግን ወዴት ነው የሚወስድ?
እኔ ነኝ አይደል ጥፋተኛው? በቃ ይቅርታ ይቅርታ።
የት ነው የሚወስድ?
አንተ የህግ አካል ነህ፣ ይቅርታ አጥፍቻለሁ።
ችግር የለውም። እሱ ወደ ቢሮ
ግን እናንተ ግቡ በቃ። ይሄ ውዴ አንቺ ግቢ፣ ውስጥ ሂጂ፣ ሂጂ፣ ቤት ሂዱ እናንተ፣
ለምንድን ነው እንደዚህ የምታደርገው?
አንቺ አሁን
ቆይ እሺ፣ እሱን ልቀቀው።
ችግር የለውም። እኔ ከሱ ጋር ያለውን ነገር ፈታለሁ።
ቆይ ቆይ ልቀቀው።
አይደለም አይደለም አይደለም፣ ለቂው ለቂው ለቂው
ውብዬ ተይ በእናትሽ ተይ።
በቃ እኔ ይቅርታ አድርጌለታለሁ። ባሌ እኮ ነው።
ባልሽማ መሆኑን አውቃለሁ።
እና ታዲያ ባለቤቴ ነው፣ ይቅርታ አድርጌለታለሁ።
እና ባለፈው ስታለቅሽ የነበረው እንዴት ነበር?
በቃ አልቅሻለሁ፣ ከፍቶኝ ነበረ። አሁን ግን ታርቀናል። ስለዚህ አንተ ለምንድን ነው እሱን የምትወስደው?
በቃ አንቺ ሂጂ ውብዬ፣ ውብዬ አንቺ
አይደለም አይደለም፣ እኔ አሁን አንቺን ልሰማሽ አይደለም የመጣሁት፣ እሱን ልወስዶ ነው የመጣሁት።
ውብዬ አንቺ ሂጂ በቃ እሺ በይ፣ እሺ በይ፣
ለምንድን የምትወስደው?
እኔ አንቺን ልወስድ አይደለም የመጣሁት፣ እሱን ልወስዶ ነው የመጣሁት።
አንቺ ሂጂ ውብዬ፣ እሺ በይ በቃ ግቢ፣ ግቢ፣ አንቺ ግቢ።
አሁን
እኔ እሺ ይውሰደኝ፣ ችግር የለውም፣ ችግር የለውም ውብዬ ስልሽ ይውሰደኝ፣
ማሬ እንዴት ነው የምትሆነው? በእናትህ
አንቺ ለምንድን ነው አሁን
በቃ ይውሰደኝ።
እኔ ታርቀናል፣
የህግ አካል ከሆነ አታከብርኝም እንዴ?
በቃ ሂጂ ሂጂ
ታርቀናል እኛ።
እ
ሂጂ፣ አክብሪ፣ አንቺ ግቢ በቃ ባባዬን ይዘሽ ሂጂ በቃ በእናትሽን እኔን ይውሰደኝ፣ የኔ ችግር የለውም፣
አንተስ የት ነው የሚወስድህ? የት ይወስድህ?
እኔ ቢሮ ነው የምወስደው፣ የትም አልወስደውም።
ይውሰደኝ፣ ምንም ችግር የለውም።
ለምን?
መነጋገር እኮ ነው ማውራት እኮ ነው የሚያወራኝ። በቃ ችግር የለውም ሂጂ ውብዬ፣
እሺ መታወቂያ ልስጥህ?
ችግር የለውም በቃ ሂጂ ውብዬ፣ እሺ በይኝ።
ችግር የለውም፣ እኛ እንፈታዋለን። ችግር የለውም። ግን አንተ ሴት ልጅ እንዴት እንደዚህ ታደርጋለህ? እንዴት ታስለቅሳለህ?
እሺ ይቅርታ ይቅርታ፣ አይ አጥፍቻለሁ፣ በቃ አጥፍቻለሁ።
ሴት ልጅ ማለት ሀገር እኮ ነች።
ልክ ነው ልክ ነው፣ እሺ አጥፍቻለሁ፣ ልክ ነው፣ አጥፍቻለሁ።
እናትም አይደለች፣ እህትም አይደለች። እና እንዴት ታስቀይማለህ አንተ?
እሺ አጥፍቻለሁ። አይ አጥፍቻ ጥፋት ነው ስልህ በቃ በሰዓቱ የሆነው ነገር ከአቅሜ በላይ ሆኖ እና እሱን ደግሞ በይቅርታ ፈተነዋል።
እንዴት ምንድን ነው ከአቅም በላይ የሆነ ከህግ በላይ የሆነ ነገር ምንድን ነው? እንዲህ የምታስለቅሳት?
የለም አይ እኔ በቃ ህግን አከብራለሁ ስልህ አከብራለሁ። በቃ ተሳስቻለሁ ወንድሜ፣ ተሳስቻለሁ።
አይደለማ። ህግን እኮ ማለት ነው አከብራለሁ በማለት አይደለም። ህግን በስነ ስርዓት በመተግበር ነው እንጂ ህግ እንደምታከብር የምታሳየው ዝም ብለህማ እንዲህ አስለቀስክ ሴቶችን። ኧረ
በቃ አጥፍቻለሁ። በቃ አይ sorry፣ በቃ ይቅርታ፣ በቃ እሺ ይቅርታ፣ በቃ ወንድሜ፣ በቃ እሺ ይቅርታ፣ አጥፍቻለሁ፣ አጥፍቻለሁ። የህግ አካልን አከብራለሁ። በቃ እሺ ችግር የለውም። እሺ
እሺ ችግር የለውም። እኔም እተዋለሁ፣ እንደ ሰውም እመለከታለሁ። ምክንያቱም ያው በህጉ ብሄድ እኔ አሁን አንተን አልለቅም፣ በህጉ ብሄድ እኔ አልለቅም።
እሺ በቃ ይቅርታ። እሺ
ግን አንዳንዴ እንደ ሰው ማሰብ ስላለብኝ እተዋለሁ። እሷም ስለለመነችኝ ነው የምተወው። ምክንያቱም ይቅርታ ተባብለናል፣ ታርቀናል ብላኛለች።
እሺ በቃ እሺ፣ አጥፍቻለሁ። እሺ።
ስለዚህ እባካችሁ ሰላም ፍጠሩ።
እሺ።
አትጣሉ።
እሺ።
መጣላት አያስፈልግም።
እሺ።
እና አሁን መሄድ ትችላለህ።
እሺ፣ አመሰግናለሁ። ችግር የለውም። በእናትሽ ምን ሆነሽ ነው አንቺ? እኔ ነገሩን በቀላሉ እፈታለሁ እያልኩሽ ለምንድነው እንደዚህ የምትሆኚው? እሺ በቃ ተይ አታልቅሽ። በእናትሽ ነገሮችን በቀላሉ መፍታት እየቻለ ለምንድን ነው አንቺ የምትደነግጪው? በቃ እንደዚህ በእርጋታ ነገሮችን መፍታት ይቻላል አይደል? የህግ አካል ነው። በቃ በሰላም አውርቶ እንትን ማለት ለምንድን ነው የምትታገዪው አንቺ? በቃ እሺ ተይ፣ በቃ ልቀቂ። በቃ አታልቅሽ። ለምንድን ነው የምታለቅሺው? ልቀቂኝ ብዬ በእናትሽ ነው። በቃ እንግባ እንሂድ። ለምንድን ነው የምታለቅሺው እንዴ? ምን ሆነሽ ነው አንቺ? እንዴ ለምን እንደምታለቅሺው? ኧረ ተይ በእናትሽን ውብዬ ተረጋጊ፣ ተረጋጊ። ባባና እንዳትወድቅ፣ ባባና እንዳትወድቅ። ተሙ ያዘው እንዳይወድቅ።
ባባ ቁጭ በል።
ጀምሬያለሁ። ቤተሰብ እስካሁን ድረስ እየተንቀጠቀጥኩ ነው እና እንደዚህ አይነት ነገር በህይወት ያጋጥሞኝ አያውቅም። አንተ እንዴት ነው ስማ፣ እንዴት ነው ሂጂ ሂጂ የምትለው ግን?
አይ እኔ ከሄድኩም እኮ እናንተ ቤት
እንዴ የት ሊወስድ እንደሚችል በምን አውቃለሁኝ? ቆይ በዛ ላይ ደግሞ ማን እንደሆነ አላውቅም። ሴት በሆንስ
ከልጁ ጋር ስልሽ አሁን ከባባ ጋር መሆን አለብሽ። ከዛ
ባንወርድስ እዚህ ባንወርድ ኑሮ የእውነት እዚህ በቃ ንፋስ እንውሰድ ብዬ ደግሞ እኔ ነኝ ድርቅ ያልኩትና ይሄ ነገር ስላጋጠመን በጣም ውስጤን በጣም ረብሾታል። ምንም ሰላም እየተሰማኝ አይደለም። እስካሁን እየተንቀጠቀጥኩ ነውና እንደዚህ አይነት ነገር ይኸው እኔና ናሆም እንግዲህ መስራት ከጀመርን ትንሽ ቆየት ብለናል። ግን ቢሆንም እንደዚህ አይነት ነገር አጋጥሞን አያውቅም። በጣም የደነገጥኩበት part ነው። ንፋሱ ቀርቶብን ወደ ቤታችን ብንሄድ ኑሮስ። በዛ ላይ ደግሞ እሱ አንተን ወስዳለሁ፣ የት ነው የምትወስደው? ቢሮ፣ የትኛው ቢሮ እንደሆነ ነኝ በምን አውቃለሁ? ቤቴ በሰላም ገባለሁ ብዬ እያሰብኩኝ እንደዚህ አይነት ነገር ሲገጥማችሁ በጣም ከባድ ነውና ስማ በጣም ጨንቆኛል። እኔ ማውራት አልችልም። የሆነ ነገር በላቸው።
ውብዬ በጣም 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 ደነገጠች። ያው እኔም ስላችሁ ደንግጫለሁ። ያው ድንገተኛ ነገር ስለሆነ በጣም ነው ያስደነገጠኝ። ግን ደግሞ ውብዬ በጣም በጣም ፈራች። ያው ካለውም ነገር አንጻር ነው በጣም የፈራችው። ብቻ እንደዚህ አይነት ነገር እስካሁን አጋጥሞን አያውቅም። Already 4 አመት በላይ ዩቲዩብ ከጀመርኩኝ እንደዚህ አይነት ነገር ገጥሞኝ አያውቅምና በጣም ነው የደነገጥኩት። እኔ እንደው በቃ መሀል ላይ just ውብዬ prank እያደረገችኝ ነው እንዴ ምናምን እያልኩ ነውና አመጣጡ ምናምን already እየዘጋን ነበር፣ ቻው እያልን እያለ መጥቶ እንግዲህ ያው እንደ ምክርም ነው የመከረው። በዚህ አጋጣሚ አመሰግነዋለሁ። እንደ ምክርም ነው በቃ ከዚህ በኋላ እንደዚህ አይነት ነገር ስትጣሉ አያምርባችሁም። እንደው ከካሜራ እንትን ብሎ አዘግቶኝ ወደ 5 ደቂቃ 10 ደቂቃ መክሮኛል ከኋላ ማለት ነው። ካሜራውን እንድዘጋ አድርጎ እንደገና መጥቶ በቃ መክሮናል መጥቶ ማለት ነው። እና ከዚህ በኋላ እንደዚህ እናንተ ላይ አያምርባችሁም፣ ረጅም ጊዜ እንደሚከታተለን subscribe እንዳደረገን እና በዚህ አጋጣሚ የተለያየ አይነት ሰው subscribe እንደሚከታተለን ነው ያየሁት። እና በዚህ አጋጣሚ በዚህ በተፈጠረው ነገር ቅር የተሰኛችሁ ከልብ ከልብ እንግዲህ ይቅርታ እንጠይቃለን። ከዚህ በኋላ እንደዚህ አይነት ነገር እንግዲህ እንደማይፈጠር ተስፋ አደርጋለሁ። ብቻ ግን በጣም አስደንጋጭ ክስተት ነበረ። እንግዲህ ይሄ ቪዲዮ ከተለቀቀ ታዩታላችሁ፣ ግን ለመልቀቅም ትንሽ ያስፈራል። ግን ከተለቀቀ ታዩታላችሁ። ያው በጣም ብዙ ምክር ነው የመከረን። ካሜራ ከተዘጋ በኋላ ካሜራማኑ ራሱ ፈርቶ ምናምን ዳር ላይ ሆኖ እየቀረጸ ነበር። እኔ እንደው በቃ ቀረጻ ራሱ የተቋረጠ ነበር የመሰለኝ፣ ግን አላቆምም፣ ቀረጻም እየቀረጸ ነበረ። ለማንኛውም በጣም አስደንጋጭ ክስተት ነበረ። ምንም ማለት አልችልም። ብቻ አስተምሮን አልፏል። በአጠቃላይ በጣም አመሰግናለሁ ወንድሜ፣ ስልኩንም ተቀብያለሁ። በጣም አመሰግናለሁ ለመከርከን ምክር።
ከልብ አመሰግናለሁ። በአጠቃላይ ብቻ ትንሽ ከባድ ነበረ። እኔ እንደው ባባና ውብዬን አንድ ላይ በመኪና ይዞ እንዲሄድ ነበር ያልኩት፣ ብቻ አልሆነም።
ይዞ እንዲሄድ አንተ እኛ ወደ ቤት ገብተን አንተ የት እንደምትሄድ እኔ በምን አውቃለሁ? ደግሞ እሱ አንቺ ሂጂ ሲል አንቺ ሂጂ ትለኛለህ አብረክ እንዴ? አንተ ለኛ አታስብም እንዴ?
ብቻ በጣም ከባድ ክስተት ነበረ። ለማንኛውም ቤተሰብ እንወዳቸዋለን።
ሁለተኛ መንገድ ዳር ምናምን ከዚህ በኋላ
መንገድ ዳር ቪዲዮ መስራት ከባድ ነው።
እንደዚህ የህግ አካሎች ምናምን ሳይ በጣም ነው የምፈራው። ምክንያቱም በቃ እንጃ የኔ መንቀጥቀጥ ራሱ በጣም ነው እነሱን ትኩረት የሚስበውና በጣም ነው የምፈራቸውና አሁን ደግሞ ጭራሽ ፊት ለፊት ስጋፈጥ የእውነት
ውብዬ በጣም እጇ እንትን ብሎ
ቀዝቀዝ ብዬ በረዶ ሆኛለሁና።
ለማንኛውም ቤተሰብ ሰላም ሁኑልን፣ እንወዳችኋለን። ፈጣሪ ሀገራችን ሰላም ያርግልን። አዎ ቤት እንሂድ በቃ ሰላም ሁኑ። ቻው ቻው። በሉ ቤተሰብ
ቻው።